ሰላም። ይህ ክፍል ሁለት ነው። የመጀመሪያን ክፍል ካልተመለከታችሁ በጣም ወሳኝ ነጥቦች ያሉበት ስለሆነ ስር በሚገኘው link አድምጡልኝ። ፈታ ፈታ በሉልኝ። መልካም ቆይታ። ከፍቅረኛሽ ጋር መለያየት የሚመከረው መቼ ነው? ሶስተኛ፣ ከደረበብሽ ወይም ከደረብሽበት። ለመደረብ የሚያበቃሽ ምክንያት ምንድን ነው? ለመደረብ የሚያበቃሽስ ምክንያት ምንድን ነው? የሚደርብብሽ ለምንድን ነው? የምትደርቢበትስ ለምንድን ነው? ምክንያታችሁ ምንም ይሁን ምን ለአንቺ ያለው ፍላጎት አንቺም ለሱ ያለሽ ስሜትና ፍላጎት ተለውጧል ማለት ነው። መደረብ፣ መሰራረቅ፣ cheat ማድረግ በፍቅር ውስጥ የሚከሰት አስቸጋሪ ፈተና ነው። በተለይ ይህን የፍላጎት መዛባት ካላስተካከልሽ በፍቅር መቆየቱ የዕቃቃ ጨዋታ ይመስለኛል። ምናልባት በዚህ አስተያየቴ በዚህ ዘመን በርካታ ሰዎች ይፋቱ ነበር። በእርግጥ ብዙዎቻችሁ በይቅርታ ተላልፋችሁ ይሆናል። ያ በእናንተ ግላዊ ፍላጎት የተወሰነ ስለሆነ ላያስችል አይሰጥምና ውሳኔያችሁን አከብራለሁ። በተለይ በርቀት ያላችሁ ከማመን ውጪ ምንም አማራጭ የለኝም፣ ወንድ ነውና 2 ዓመት 3 ዓመት አልፎም 5 ዓመት ይጠብቀኛል ብዬ አላስብም በማለት ዝም ብላችሁ ታልፉ ይሆናል። እውነቱን ለመነጋገር የርቀት ፍቅር ፈታኙ ጉዳይ ይህ ነው። ርቀሽ ስትኖሪ እሱም አንቺን ከማመን በቀር አንቺም እሱን ከማመን በቀር ምን መፍትሄ ሊኖር ይችላል? በአንቺ ስህተት ምክንያትም ሊደርብብሽ ይችላል። ስህተትና ችግር ካለ ተነጋግሮ ማስተካከሉ ነው የተሻለ መፍትሄ የሚሆነው እንጂ አንቺም በሱ ላይ መሆን የለበትም መፍትሄው። አለበለዚያ መለያየት አማራጭ መሆን አለበት ብዬ አስባለሁ። ምንጊዜ ማመን ያለብሽ አንቺ ለዚያ ሰው የመጀመሪያም የመጨረሻ ምርጫው እንደሆንሽ መሆን እንዳለበት ይሰማኛል። እሱም እንደዚያው ማመን አለበት። አንቺ ራስሽን ንግስት አድርገሽ ካልቆጠርሽ እሱ እንደዚያ እንዲያስብሽ ማድረግ ይከብድሽ ይሆናል። እንደዚያ ቢልሽም ለአንቺ ትርጉም አይኖረውም። ስለዚህ ለራስሽ ትልቅ ግምት ይኑርሽ። ከኔ ሌላ ምርጫው የምትሆንለት አለች ብለሽ ክፍተት አትስጪው። ይህ ሀሳብ ሲጀመር አንቺን ነው የሚጎዳሽ። የዝቅተኝነት ስሜት እንዲሰማሽ ነው የሚያደርገው። ቀጥሎም እኔ አልመጥንህም አስብለሽ ወደ ሌላ እንዲሄድ ነው በር የምትከፍችለት። ስለሆነ በችርቻሮ የምትሸጪ ሆነሽ ራስሽን አታቅርቢ። ራስሽን እንደ ጥሩ brand ዕቃ አድርገሽ ቁጠሪ። ራስሽን ማስከበርም ማቅለልም የምትችው ያው ራስሽ ነሽና። ታዲያ እንዲህ ስልሽ ጥብርር ብለሽ ባዶሽን እንዳትቀሪ፣ ማርም ሲበዛ ይመራልና ሁሉን በልክ አድርጊ። የሴት ብልሃት ደግሞ ለዚህ ነጋሪ የሚያስፈልገው አይመስለኝም። አራተኛ፣ ከልክ ያለፈ ቅናት ካለ። ቅናት መጠኑ ይለያይ እንጂ በበርካታ የፍቅር ሕይወት ውስጥ የሚኖር ነገር ይመስለኛል። ነገር ግን ከልክ ያለፈ ቅናት እጅግ መርዛማና ሕይወትን የሚበክል ጣፋጭ የፍቅር ጊዜን ሁሉ በጭቅጭቅ የሚሞላ ነው። የቅናት መነሻው የተለያየ ሊሆን ይችላል። ከልክ ያለፈ ራስ ወዳድነት፣ ለሌላ እኔ አውቃለሁ ባይነት፣ አምባገነንነት ወይም የራስን ጉልበት ለማሳየት መሞከር ወይም በራስ አለመተማመንና የመሳሰሉት። ስልክ በጮኸ ቁጥር ማን ነው፣ የት ነው፣ ወዴት ነው፣ እንዴት ነው የሚል ከሆነ፣ ስልክ በበራ ቁጥር ማነች፣ ከየት ነች፣ ወዴት ነች፣ እንዴት ነች የምትይ ከሆነ ምንሼ ነው? ይህ ፍቅር ነው ወይስ ፍርድ ቤት? በርካታ የቅናት ታሪኮችን ሰምተን እናውቃለን። ከልክ ያለፈ ቅናት መጨረሻው አያምርም። ከሌላ ስላዩዋት ነው በቤንዚን ያቃጠልኳት ከሚሉ በገጀራ እስከሚጨፈጭፉ አውሬዎች ድረስ የሚያደርሰው በፍቅር ስም ተለውሶ የቀረበ መጥፎ ቅናት ነው። ስለዚህ የቅናት ልክሽን ተቆጣጠሪ። ራስሽኑ ነው ገዝግዞ ጨጓራሽን በልቶ የሚጨርስሽ። የአፍቃሪሽ ቅናት ከልክ በላይም ከሆነ በመነጋገር ቀስ በቀስ እንዲስተካከል በአንቺ ላይ ያለውን መተማመን እንዲጨምር አድርጊ። መተማመን ባለበት በዚያ ፍቅር ቅናት ቦታው የጠበበ ነውና። ነገር ግን በመነጋገር የማይስተካከል ቅናት ከበረታ መለያየት መፍትሄ አድርጊ። አምስተኛ፣ ውሸትዬ ውሸቱካ። በሐሰት የሚገነባ ፍቅር በአሸዋ ላይ እንደሚሰራ ቤት ነው። ንፋስ በሚመጣ ጠንከር ያለ ነገር በሚመጣ ጊዜ ተጠራርጎ ነው የሚሄድልሽ። የአፍ ወለምታ ያለ ነገር ነው። ምናልባት ፍጹም ስላልሆነን አንዳንድ ጥቃቅን ነገሮች ላይ መዋሸት ሊከሰት ይችላል። ይህ አይነቱ ውሸት ሁላ ለፍቅር ግንኙነት መፍረስ መፍትሄ ነው ብዬ አላምንም። በእርግጥ ውሸት ውሸት ነው። ያው ዶሮ ሰረቀ በሬም ሰረቀ፣ ያው ሌብነት ሌብነት ነው፣ ውሸትም እንደዚያ ነው። ነገር ግን እስቲ እውነቱን እንነጋገር ከተባለ የዶሮዋና የበሬዋ ዋጋ ይለያያል። ውሸትም የሚያስከትለው ጉዳት እንደዚያው ነው። አንዳንድ ውሸት ቤተሰብ ጠራርጎ ይሄዳል። በተለይ ሌላ የፍቅር ግንኙነቱን ሳይቋጭ ልጆች እያሉ ትዳር እያለው በውሸት ከአንቺ ጋር ጥብቅ ብሎ ውሸቱን በኋላ ብትደርሽበት አብረሽው ትቆያለሽ? ስራ ሲያውጣሽ ነው ምልሽ። እኔ እዚህ ውስጥ የለሁበትም። ነገ ራስሽም እንዲህ ላለመደረግሽ ምን ዋስትና አለሽ? በማህበረሰባችን ውስጥ ከማይደገፉ ነገሮች ውስጥ አንዱ ከፍቅረኛ መለያየት ነው። ብዙ ሰዎች የሰው ጥርስ ውስጥ ከመውደቅ ፍራቻ ደስተኛ ባልሆነ አሰቃቂ የፍቅር ህይወት ውስጥ ይኖራሉ። ምንሼ ነው ያለችን አንድ ህይወት ነች። እኛ ካልተደሰትንባት ከኛ አልፎ ሌላውም ሰው ካልተደሰተበት ምኑን ኖር እንላለን። ለሆድ ቁርጠት የራስ ምታት ማስታገሻ መድኃኒት አይወሰድም። ልክ እንደዚያውም መለያየት በሚያስፈልገው የፍቅር ግንኙነት ላይ መቆየት ለአላስፈላጊ ጥላቻና ተስፋ መቁረጥ ነው የሚዳርገው። የተወሰደው መድኃኒት ልክ አይደለምና። ስለዚህ መለየት ባለብሽ የፍቅር ግንኙነት ላይ በመቆየት ህይወትሽን አታጎሳቁይ። ጊዜ ወስደሽ አስቢ። ጭክን ማለት ባለብሽ ጉዳይ ጭክን በይ። መወሰን ካቃተሽ ወደ እኔ ደውይ። ስላደመጣችሁ እጅግ አመሰግናለሁ። አሪፍ የመደማመር የመፈቃቀር ጊዜ ይሁንላችሁ። ሰላምና ፍቅር ይብዛላችሁ። አሽሩካ ነበርኩ። የይቅርታ ልብ ለሁላችን።